እች ህፃን ልጃችሁ አይደለችም? የት ሄደ? አገር አይደለም ባህር ዳር መኖር አልችልም ማለት ነው። እናንተ እኮ ነው ያገለገልኩት። ላቤት ጠብ አድርጌ እኔ ጎንደር ተወልጄ ባድግም አገሬ ነው ባህር ዳር። እና የት ሄዳችሁ? የት ሄዳችሁብኝ? እናቶቼ ፍረዱኝ፣ እናቶቼ ፍረዱኝ። አብዛኛው በእርግጥ ተሸፋፍኖ ለማስቀረት ጥረት ተደርጎ ስለነበር የባህር ዳር ሕዝብ አብዛኛው የሰማ አይመስለኝም። እና የት ሄዳችሁብኝ? ፍረዱኝ፣ ፍረዱኝ። አሁን ለማስወጣት ጥረት እየተደረገ ነው። ለማስወጣት ጥረት እየተደረገ ነው። Inform ተደርጌ ነው ሊወጣልሽ ነው። Inform ተደርጌ ሂጄ መምጣትሽ ወሳኝ ሰዓት ነው የመጣሽ በሚል በየቢሮው ገባው፣ በየቢሮው ገባው። እስኪ እዩት፣ ወድቃ ሞቶች ለማስመሰል ድራማ ስለሰራ ከሱ ይልቅ የጠበቃው ስድብ፣ የዘመዶቹ ስድብ፣ እሱስ መቼም አንዴ ሰይጣን ተዋርሶታል። በጣም አእምሮዬን የሚነካኝ ህሊናዬን የሚነካኝ ዝም በይ ቆሻሻ እስከመባል ቆሻሻ፣ ኧረ ጭራሽ ሰደብከኝ። ዝም በል። ጠባቂዎች ነበሩ። የሚገርም ነገር በር ላይ ዝም በል ጭራሽ ልትሰድባት ነው አሉት። እያዩኝ ያዩኛል አሁንም እና ሀቅ ስለሆነ በየመስሪያ ቤቱ እየገባ በሚያውቀው
ሰላም ሰላም፣ ውድና የተከበራችሁ ሁለገብ ሜላት YouTube channel ተከታታዮች ቤተሰቦቼ እንደምን ዋላችሁ? እንደምን እስከዚህ ሰዓት ቆያችሁ? እንደየሰዓት አቆጣጠራችሁ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ መጥቻለሁ ማለት ነው። እንግዲህ ዛሬ የመጣሁበት ቪዲዮ ከፊት እንደሰማችኋት የእህታችን ስቃይ ስቃያችን ነው ብለን እንግዲህ ይህን ሰሞን ሁላችንም በዚህ ቪዲዮ የተለያየ ሚዲያ ልናጨናንቀው ይገባል ማለት ነው። ይሄ ልጅ ተሰቅሎ ይሄ ልጅ እንደው የሚገባውን ቅጣት አግኝቶ እስከምናይ ድረስ ሁላችንም ዝም ልንል አይገባም። ጧትም ሆነ ማታ ባገኘንበት ሚዲያ ድምፃችንን ለዚች እህታችን ካጎንሽ ነን ልንላት ይገባል። ለህፃን ሄበን ነፍሷን ይማረው። አንድ ዓመት ቢሆናትም ደሟ ደመ ከልብ እንዳይሆን ማለትም ቢያንስ እንኳን እናቲቱ ጥላቷ ተገቢውን ይህን ያክል ዓመት ሙሉ የተሰቃየችበትን ተገቢውን ቅጣት አግኝቶ እርፍ እንድትል ዓመት ሙሉ ተሰቃይታለች ብቻዋን ማንም ከጎኗ ሳይኖርና አሁን ደግሞ እኛ አለንልሽ ልንላት ይገባል። አይዞሽ ልንላት ይገባል። በምንችለው አቅም በሁሉም ነገር ከጎኗ ልንሆን ይገባል። እዛ ያሉትም አይዞሽ እያሏት ነው፣ እያበረታታት ነው። ትናንትናም በቲክቶክ የሆነ ሚዲያ ቀርባ ማለት አንዳንዴ አልቅሳችሁ ነው የምታስለቅሱት እና ምን ታደርጋላችሁ? አትችሉም። እንኳን እሷን አይታችሁ ቀርቶ እዚህ ጋር የምትስረቀረቀውን ድምፅ እየሰማን መቻል፣ መተኛት፣ መብላት፣ መጠጣት ነው ያቃተን። ትናንትና የዋልነው ኑሮ ሁላችንም እናውቃለን እና ሁላችሁም ፍትህ ለህፃን ሄበን እያላችሁ ሁላችሁም ቪዲዮ ልትሰሩ ይገባል። የባህር ዳር ከተማ ወጣቶች ወይም የባህር ዳር ህዝብ እንግዲህ የዓለም ህዝብ እንደዚህ ተነቃንቆ ይህን ያክል የዚህ እናት ቁስል ቁስላችን ነው ብሎ እየተሰቃየ ያለበት ነገር ነውና እየተሰቃየ ነው። የዚች እናት ቁስል ቁስላችን ነው ማለት ከቁስልም በላይ ነው። ያገዳደል እኮ ሁሉም አሁን ህፃን ሄበን ብቻ አይደለችም። በነገራችን ላይ ብዙ ህፃናቶች ተደፍረዋል። ብዙ ህፃናቶች ተገድለዋል። ብዙ ህፃናቶች ፍትህ ሳያገኙ በቃ ተደብቀው በዛው ቀርተዋል። እናቶች ውስጣቸው እየደማ ውስጣቸው ርር ድብን እያለ ወደ ሚዲያ መምጣት ሳይችሉ ህጉን በስርዓት በቃ አለ አይደል ህግና ደንቡን ስለማያውቁ በመስፈራርቾ በገንዘብ ድለላ የልጆቻቸውን ደም በቃ አለ አይደል ሁልጊዜም ውስጣቸው ላይ ሳይወጣላቸው ሰዓቱ ጸጸቱ ውስጣቸውን በውስጣቸው አድርገው የሚኖሩ በየቤቱ ቤት ይቁጠረው ማለት ነው። ቤት ይቁጠረው። ዛሬ እቺ የህፃን ሄበን እናት ስለወጣች አይደለም፣ ግን የዚች ልጅ ደግሞ ለሁላችንም ልባችንን የነካው ምንድን ነው? እኔ እውነት ስራ መስራት እራሱ አልቻልኩም። ትናንትና በተለይ ማለት ነው በእውነት ነው የምላችሁ ገና አዲስ ሀዘን ትኩስ ሀዘን ነው የሚመስለውና ሚዲያው ዛሬም እንደዛው ቢሆንም ትናንትና ደግሞ በተለይ ሚዲያው በጣም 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 ተጨናንቆ ነበረ። በጣም ተጨናንቆ ነበረ። ሁሉም በለቅሶ የተሞላ ሁሉም አዝኖ ከልቡ አዝኖ ነው። ምክንያቱም የዚች ህፃን ልጅ ማንኛውም ሰው ወላድ የሆነ የወለደም ያልወለድም ሴትም ይሁን ወንድም የዚች ህፃን ልጅ ህመም ያላመመው ሰው እኔ እንጃ ሰብአዊነት ወይም ሰውነት ይሰማዋል ብዬ አላስብም። ምክንያቱም ቁጭ ብላችሁ እስኪ ለደቂቃ እንደው ለአንድ ሰከንድ እንኳን አስቡት አስቡት።
እናት ስለሆናችሁ ብቻ አይደለም፣ እናት ስለሆናችሁ ብቻ አይደለም፣ ስለወለዳችሁ ብቻ አይደለም ህመሟ ሊሰማችሁ የሚገባው። ግን እስኪ ለአንድ ሰከንድ እንኳን ቁጭ ብላችሁ አስቡት፣ አስቡት እስኪ የዚችን ልጅ ስቃይ በቃ እንዴት እንዴት ተሰቃይታ እንደሆነ እንደ ቁጭ ብላችሁ እናቲቱ የተናገረችውንና በቃ ልጅቷ የሆነችውን ነገር እስኪ አስቡት። ለደቂቃ እንደ ቁጭ ብላችሁ አስቡት። አይምሯችሁ አይሰራ፣ ማሰብ ሁላ አትችሉ። ውድ ወገኖቼ like share ማድረጋችሁን አትርሱ። Like share ስናደርግ በነገራችን ላይ ድምጻችንን ለሆነ ነገር ስናሰማ አሁን ድምጻችን ተሰምቷል፣ ድምጻችን ተሰምቷል። ግን የተላለፈው መልእክት በጣም የሚያናድድ መልእክት ነው። እኔ እሱን እዚህ ጋር መናገር አልችልም። ለዛውም እኔ ስሙን መጥራት እራሱ አልፈልግም እና የእሱን ለማንኛውም ማለት የ social media ጫና ራሱ ራሱ እንኳ ተናግሮታል። ይሄ አሪዎስ ማለት ነው። Social media የተደበቀ ሚስጥራችንን እያወጣ ነው ብሎ ተናግሮታል እሱ ራሱ ማለት ነው። እና ሚስጥራችን አደባባይ እንዲወጣ ሚስጥራችን social media ሚስጥር ብቻ አይደለም፣ በቃ power አለው። Social media ላይ ስትጮሁ አንደኛ ለጥቅማችንና ለጥቅማችን ብቻ ባንሰራ፣ እዚህ ጋር social media ስንጠቀም ማለት ነው። Social media ስንጠቀም ካቻልን ራሳችንን ብንጠቀምበት ደስ ይለናል፣ ማለት ለራሳችንን ብናገኝበት ደስ ይለናል። ግን ሆኖም እያለ ደግሞ እንደዚህ በሚዲያችሁ ለወገናችሁ ለተበደለ ጎን ሆናችሁ ስትቆሙ፣ ከተበደለ ለተበደለ ስትጮሁበት፣ በራሳችሁ ቤት በራሳችሁ ሚዲያ የፈለጋችሁትን ነገር ስትናገሩ ድምፃችሁን ስታሰሙ ምን ያክል እንትን እንዳለ social media መጠቀማችን ታዲያ ለዚህ ለዚህ ካልሆነ ምንም ትርፍ የለውም። የሆነ ነገር በተከሰተ ሰዓት ድምፃችንን ልናሰማ ልንወጣ ይገባል። ሁላችንም ዛሬ እከሌናት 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 ጭራሽ ሲጀመር ትናንትና የነበረው ማንም እከሌ እከሌ ብሎ የሚያማርጥበት ሰዓት አልነበረም። አይታችሁ ከሆነ ማለት ነው። ማንም ማንም እከሌናት እከሌናት የሚልበት ሰዓት አልነበረም። ሁሉም ነው በእኔ ቂስ ማለት ነው። Still እንኳ አማርኛ የማይችሉት ሁላ በጣም እያኮላተፉ ነው ሲያለቅሱ የነበሩትና በጣም ነው እኔ ያሳዘኑኝ፣ በጣም ነው ያሳዘኑኝ ማለት ነው። እንደዛ በቃ አለ አይደል የእነሱ ለቅሶ ነው እንደውም አንጀቴን ሆዴን በቃ አለ አይደል የሆነ መነሳቱ ላ ድንዝዝ እስከምትሉ ድረስ እዛው እስከምትችሉ ድረስ የእሷን ለቅሶ የእሷንማ እንደዚህ ስርቅርቅ ስትል ስትሰሙ አንጀታችሁ ምን ያክል እንደሚላወስ አስቡት፣ አስቡት። የኔ ልጅ ብትሆን ብላችሁ ለደቂቃ አስቡት። የኔ ልጅ ብትሆን ብላችሁ ለደቂቃ እስኪ እንደው ቆም ብለን እናስበው። ምን አይነት ጭንቅ፣ ምን አይነት ስቃይ፣ ምን አይነት እንደሆነ የምታሳልፉት ማለት ነው። ዛሬ ይህች ህፃን የኔ ልጅ ስላልሆነች አይደለም። በዚች ህፃን ሌሎቹም እንዲድኑ ማድረግ አለብን። አመት ስለሆናት ይህ ሰውዬ ፍርድ ስላላገኘ ዛሬ ስለወጣ አይደለም። በእሷ ግን ሌሎች ብዙ ህፃናቶች መዳን አለባቸው፣ መዳን አለባቸው። በእሷ ሌሎች ህፃናቶች መዳን አለባቸው፣ መፈወስ አለባቸው። ለምን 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 ህፃናት ያላበሳቸው ያላስቃያቸው፣ ለዛውም ባሰቃቂ ባሰቃቂ ለጆሮ በሚዘገንን ሁኔታ። አረ ወገን ወደ የት ነው የምንሄደው? ግን እውነት ብዙዎቻችን ኢትዮጵያውያን ሁላችንም የሆነ ህመም ሲመጣ ሁላችንም ህመሙ የሚሰማና አሁን የአዲስ አበባ ህዝብ ስለማያውቅ ስለማይሰማ ማለት ብዙውን ነገር እንትን ስለማይል አሁን ደግሞ ሰልፍ ክልክል ነው ስለተባለ ነው። ግን እዚህ ጋር እነ ያያ ዘልዴታ ቲሸርቱን ልብሱን አሰርተው ፍትህ ያሉበት እኔ በጣም ነው በቃ አንጀቴን ራሱ የበላኝ ማለት ነው። እውነት በጣም ነው። ስለዚህ ፍትህ ፍትህ ለልጃችን ለህፃን ሄበን ፍትህ ማግኘት አለባት። እህታችን እንዲረርድብን ብላ ከስራዋ ተፈናቅላ ተበዳይ ሆና እንደ በዳይ እየተሳደደች ከሀገር ሀገር ከቤት ወደ ቤት እየቀየረች በየሶስት ቀኑ እየቀየረች የምትበላው እስከምታጣ ድረስ ስራዋን አቁማ በምትሰራበት ሁሉ በጥቁር መኪና እያሳደዱ መከራና ስቃይዋን ብዝት ያደረጉት ልጇን ነጥቀው በልተው ልጇን ነጥቀው በልተው ከዛ ደግሞ በላይ እንደ ገዳይ ደግሞ ድጋሚ ደግሞ እሷን ማሳደድ አይከብድም? እንዲህ ወገን አይከብድም? አይከብድም ወይ? ምን አይነት አይምሮ ቢኖራቸው ነው እነዚህ ሰዎች ግን? እነዚህ ሰው በላ ማለት ነው። እዚህ ጋር ከፊት ለፊት ካሷ መልእክት በኋላ ያስገባሁላችሁ ጠበቃው ነው። ፎቶውን አስገብቼላችኋለሁ፣ አይታችሁታል። ከፊት ለፊት ያለው ማለት ነው።
ከእሷ መልእክት በኋላ እሷ ከተናገረችው በኋላ ያለው ጠበቃው ነው። ለዚህ አሪዎስ፣ ለዚህ አውሬ፣ የአውሬም ስም ለማይሰጠው ለዚህ ሰው በላ ሰውዬ ጠበቃው እሱ ነው። እዚህ ጋር ደግሞ መጨረሻ ደግሞ አስገባላችኋለሁ ወንድምየውን። የዚህ ወንጀል ተባባሪ ሞላ ቤተሰቡ ነው፣ የልጁ ማለት ነው። እህት ወንድም፣ በቃ ሁሉም ቤተሰብ የተባለ የዚህ ወንጀል ተባባሪ ነው። የዚህ ወንጀል ተባባሪ ነው ሁሉም ማለት ነው። በንቂስ እከሌ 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 የምንልበት ማንም የለም። ሁሉም ተባባሪ ናቸው። ምክንያቱም እህት ወንድሞቹ ናቸው ሲያሳድዱት። እሱ ታስሮ በስንት መከራ እንኳን ታስሮ ለምን አሳሰረችው ብሎ ማለት መጨረሻ ለዚችኛዋ ለህፃኗ መኖር አለብሽ ብለው ሲያስቸግሯት ባንክ ቤት ጽዳት እንግዲህ እናንተ ወርዳችሁ ከነበራችሁበት ስራ ወርዳችሁ ወደታይ ዝቅ ብላችሁ ምንም አይደለም፣ ግን እሷ የሚያሳስባት አንድና አንድ የልጇ ደም ብቻ ነበረ። የልጇ ስቃይ ሁልጊዜም እያቃጨለ ስለማያስተኛት የልጇ ደም ብቻ ነበር የሚያሳስባት። ዝቅ ብላ ያንን ስራ ስትሰራ አሁንም እያሳደዷት አላሰራቱ አሉ። ምክንያቱም ይቺ ህፃንም ምግብ እንዳታገኝ እንዳትበላ፣ እሷም ተሰቃይታ እንድትሞት እናቲቱም ተሰቃይታ እንድትሞት ነው የሚፈልጉት እነሱ። አሁንም እያሳደዱ ምን ብታጠፋ ነው? ምን ወንጀል ብትሰራ ነው ይቺ ሴትዮ ልጇን ያችን አበባ የመሰለች ልጇን አደገችልኝ እያለች አይን አይን በምታይበት ስንት ስቃይ የኢትዮጵያ እናት ምን ያክል ዋጋ ከፍለን ልጆቻችንን እንደምናሳድግ እናውቀዋለን እናውቀዋለን። አይደለም የወለደ ያልወለደም ያውቀዋል። ምክንያቱም እናቶቻችን እንዴት ነው እንደሆነ የሚያሳድጉን። ስንት ዋጋ የምትከፍልለትን ልጅ ይችን አበባ የመሰለች ልጅ ስራ በሄደችበት ተበልታ ስታገኛት ምን ያክል ስሜት እንደሚሰማት አስቡ። ቢያንስ እንኳን ስራ ውላ ገብታ ሲደክማት እንኳን ትንሽ እረፍት ልታገኝ ትችላለች። ግን እነሱ ሊያሰሯት አልቻሉም። ተሰቃይታ እንድትሞት ነው የሚፈልጉት። እንደሷ ህፃኗን በዛ ደረጃ አሰቃይተው ቀጥቅጠው እንደዛ አድርገው ማለት በቃ ሁላቸውም ማለት ይቻላል። እኔ ሰውየውን ብቻ አልልም። ምክንያቱም ተባባሪ የሆነ የሌባ ተባባሪ ሌባ ነው አይደለም እንዴ? የሌባ ተባባሪ እኮ ሌባ ነው። ስለዚህ ሁላቸውም ለዚህ ድርጊት ተባባሪ ናቸው። እህቶቹ እሱ ደፍሮ እንደዛ አሰቃይቶ በዛ ስቃይ ህይወቷን ካሳለፈ በኋላ በጓሮ ሲወረውራት እህቶቹ አንስተው ቡዳ ቤት እያሉ ነው እኮ ይዘው የሄዱት። ስለዚህ ተባባሪ ናቸው እነዚህ። አብረው ተማክረው ያደረጉት ነገር ሊሆን ይችላል። ፈጣሪ ይቅር ይበለኝ እንጂ ይህ ሰውዬ ፍርድ ማግኘት አለበት፣ ፍርድ ማግኘት አለበት። ሁላችንም ይሄ ድምፅ የሚሰማችሁ ሁላችሁም ማለት ነው፣ ሁላችሁም በነቂስ ሁላችሁም ለዚህ ሴትዮ ድምፅ ሁኗት፣ ካጎንሽ ነይ በሏት። ፍትህ እስከምታገኝ ድረስ አብራችኋት ቁሙ፣ አብራችኋት ቁሙ። አንዳንዶች አላችሁ ራስ ወዳዶች ማለት ነው። ራስ አትውደዱ። ራስ ወዳድነት ለማንም አይጠቅምም። ምክንያቱም ገንዘብ ዛሬ ብሰሩት ብሰሩት ነገ ጧት ጥለነው እንሄዳለን። ሰው መሆን ይቀድማል። ሰው እንሁን መጀመሪያ ማለት ነው። ሰው እንሁን። ሁሉም እሪ እግዚኦ ይች ልጅ እንደዚህ ሆናች በሚልበት ሰዓት አንዳንዶቹ ደግሞ የራሳቸውን ብቻ የሚሯሯጡ ብዙዎች አይቻለሁ። እኔ እውነት ነው የምላችሁ። ትናንትና እኔ ማለት ጧት ብዙም ያልተጣራ ስላልነበረ በእርግጥ በዮሃ ሚዲያ እኔ ሰምቻለሁ አዳምጫለሁ። ግን መናገርና ቪዲዮ መስራት እራሱ አልቻልኩም፣ እውነት አልቻልኩም። ካገባሁበት ላይ ተናግሬ ያለሁ አውርቻለሁ። ግን ቪዲዮ መስራት እንደዚህ እያየሁ ቪዲዮ መስራት አልቻልኩም፣ አንጀቴ አልቻለም። እና በጣም ነው በቃ እኔ ያረርኩት ቁስል ያልኩትና ወይኔ ፈጣሪ ሆይ በዚህ ልክ ነው ወይ? በዚህ ልክ ነው ወይ? በቃ እኛ ይሄን ያክል ነው ወይ የተጨካከን ነው? በዚህ ልክ ነው ወይ እንደዚህ የሆን ነው? እውነት በጣም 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 ይደብራል። በጣም ያስጠላል። አትስገብገቡ፣ ምክንያቱም የሚሆነውን እያያችሁ ነው። ይሄ ደላላ እየደለለ ባከበተው ገንዘብ ነው ከቤቷ አከራይቶ 2 ዓመት በተቀመጠች ተከራዩ ሕፃን ልጅ ላይ ይህንን ግፍ የፈጸመው ማለት ነው። ስለዚህ እኛም ዛሬ ከሰው ጋር ልንቆም ይገባል። ሰው ይቀድማል። ከምንም በፊት ሰው ይቀድማል። ሰውን እናስቀድም። አይዞሽ አለንልሽ እንበላት። አይዞሽ አለንልሽ እንበላት። በእውነት ሰው ይቀድማል። እኔ በጣም ነው ያሳዘነችኝ። በጣም ነው አንጀቴን የበላች ስታለቅስ። ልጅቷ እኮ ሙታለች፣ በቃ ሂዳለች፣ የለችም። አሁን ላትመለስ ሂዳለች።
ግን እሷ ላትመለስ ስለሄደች ብቻ ዛሬ እናቲቱ እንድታርፍ፣ እናቲቱ እንቅልፍ እንድታገኝ፣ እናቲቱ እፎይ ብላ እንድትተኛ የኛ ሚና፣ የኛ በሚዲያ ድምጻችንን ማሰማት ትልቁን ሚና እንትን ይላል። ስለዚህ እባካችሁ እባካችሁ ድምፅ ሁኑ። ሁላችሁም በእሷና በእሷ አጀንዳ አድርጋችሁ ስታወሩ ያለውን ነገር እያጣራችሁ አውሩ። በእውነት ነው የምላችሁ፣ አውሩ፣ ችግር የለውም። እኛ በ social media ድምፅ ስለሆነ ስላልሆነ ምንም የሚያስፈራ ነገር የለም። የገዛ ወገኖቻችሁ እየተጨፈጨፉ፣ የገዛ ዘመዶቻችሁ እየተጨፈጨፉ እስከዛሬ ጸጥ ብለን ጸጥ ብለናል ሁላችንም። ምክንያቱም እንተዋወቃለን። ግን ደግሞ እንደዚህ ማንንም ብሔር፣ ዘር ማንንም የማይጠይቅበት ነገር ሲመጣ ሁላችንም ልንጮህ፣ ልንናገር፣ ልንጮህ ይገባል። ፍትህ ልንል ይገባል። ፍትህ ልንል ይገባል። ፍትህ ልንጠይቅ ይገባል። እውነት እኔ በጣም ነው እግዚአብሔርን ዛሬ ተረጋግቼ ነው ይሄን ቪዲዮ እየሰራው ያለሁት። ዛሬ ተረጋግቼ ነው ይሄን ቪዲዮ እየሰራው ያለሁት እንጂ ቪዲዮ መስራት ነው ያቃተኝ። ቪዲዮ እንዴት ልስራ፣ እንዴት ልስራ? ትናንትና እውነት በቃ በጣም ነው የከፋኝና በጣም ነው በቃ እኔ እንጃ። እኔ በእሷ ቦታ ሆኜ የልጅቷ ድምፅ ያቃጭልብኛል። ስንቶች እናቶች ናቸው ሳይተኙ ያደሩ? ስንቶች እናቶች ናቸው ስቂት ብለው ያደሩት ትናንትናና ከትናንት ወዲያ ማለት ነው። ስንቶች እናቶች ናቸው ደንዝዘው መነሳት ያቃታቸው ይህንን ነገር ሲሰሙ? እና ወገኖቼ ሁላችንም ድምፅ ሆነን እንደዚህ አይነቱን ነገር ልናስቆመው ይገባል። ልናስቆመው ይገባል። መቆም አለበት። መቆም አለበት። እውነት መቆም አለበት። ካልቆመ ዛሬ ባለፈው አይታችኋል። የሆነ ሰዓት ላይ እኔ ዓመተ ምሕረቱን ባላስታውሰውም 2012 ይሆን 2011 ይሆን እንደዛ 2014 ይሆን ብቻ አርቲስቶች ወጥተው በዛ መልኩ ሲያለቅሱ ሁላችንም አልቅሰን ነበር። ግን ያኔ የህግ ገደብ ስላልተደረገበት ዛሬም ነገም እየተደገመ፣ ነገም በሌላ ህፃን ላይ፣ ዛሬ በሄበን ላይ የተደረገው ነገም በሌላ በ6 ወር ህፃን ላይ፣ በ7 ወር ህፃን ላይ ይደረጋል። ይሄን አሁንም ቢሆን ጩኸን ይህንን ነገር ካላስቆም ነው ማለት ነው። ጩኸን ካላስቆም ነው ነገ ጧትም በሌላች ህፃኖች ላይ ይደገማል። እና አመሰግናለሁ ስላዳመጣችሁ። Like share አድርጉ። ድምጻችንን እናሰማ ሁላችንም። አመሰግናለሁኝ። ፍትህ ለልጃችን፣ ፍትህ ለህፃን ሄበን፣ ፍትህ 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 ማግኘት አለብን።